ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃ ተገናኝተናል። ይህ አዲስ መረጃ ወደ ምድረ አሜሪካ ይወስድናል። ሁለቱም መረጃዎች አሜሪካን የተመለከቱ ናቸው። በእርግጥም ዩክሬንንም የተመለከተ መረጃ አለ። እንግዲህ በአሜሪካ March 2 2025 በካሊፎርኒያ ኦስካር Award ተከናውኗል። እንደተለመደውም ግብራቸውን አካሂደዋል። እግዚአብሔርም ተቆጥቷል። የመሬት መንቀጥቀጥም ንጧቸዋል። ይሄ መረጃ ምን ይመስላል የሚለውን በአንደኛ ደረጃ እንነግራችኋለን። ሌላው ደግሞ እንግዲህ አሁን የሰሞኑ ትኩሳት የሆነው የትራምፕ አስተዳደር እና የዘለንስኪ አስተዳደር ያለበት እሰጥ አገባ ነው። እንግዲህ በጣም አስደንጋጭ የሆነ መረጃ ወጥቷል። የትራምፕ አስተዳደር እና ደጋፊዎቻቸው ዘለንስኪ ከስልጣን እንዲለቁ ግፊት እያደረጉ እንደሚገኙ እየተነገረ ነው ያለው። እንደውም እሳቸው officially ም ብለዋል፣ ዶናልድ ትራምፕ መፈንቅለ መንግስት የሚያካሂዱትን ሁሉ እንደሚያሰማሩ ነው የተናገሩት። ይሄ እንግዲህ በጣም ከፍተኛ የሆነ ውጥረት ዓለም ላይ እንደሚከሰት ማመላከቻ ነው። ምክንያቱም ዩክሬንንም የሚደግፉ አሉ፣ አሜሪካንንም የሚደግፉ አሉ። አሁን ራሱ ቀላል መቧደን አይደለም እየታየ ያለው ማለት ነው። ምናልባትም ዶናልድ ትራምፕ በቀደም ዕለት ለመጠቆም እንደሞከሩት ወደ ሶስተኛው የዓለም ጦርነት ሊገፋ ይችላል ወይ ገፊ ምክንያት ሊሆን ይችላል የሚሉ የፖለቲካም የታሪክ አዋቂዎችም እየተናገሩ ነው ያሉት። እነዚህን ሁለት መረጃዎች የዓለማችን ትኩሳት ስለሆኑ ልንነግራችሁ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደውሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ከሆሊውድ ስንጀምር March 2 2025 በካሊፎርኒያ ኦስካር Awards አከናውነዋል። እንግዲህ በዚህ ጊዜ ላይም እንደተለመደው በእግዚአብሔር ላይ mock የሚያደርጉ ነበሩ። እግዚአብሔር የሚጸየፈውን፣ እግዚአብሔርን የሚያስከፋውን፣ የእግዚአብሔርን ቁጣ የሚያመጣውን ነገር ሲያደርጉ ነበረ። ጭፈራ፣ ዳንኪራ፣ መጠጥ ነበረ። የግብረ ሰዶማውያን ወንድ ለወንድ ሲሳሳሙ ራሱ ቪዲዮዎች ላይ እየታዩ ነበረ። ካለባበሳቸው ጀምሮ ምንም ደስ የሚል ነገር እያደረጉ አልነበረም። እንግዲህ ይሄ የለመዱት ነው ሁልጊዜም ማለት ነው። እንግዲህ ባለፈው March ከመግባቱ በፊት ገና የነሱ አመት መጀመሪያ ላይ በካሊፎርኒያ ሎስ አንጀለስ ምን እንደተከሰተ ታስታውሳላችሁ። በእግዚአብሔር ላይ mock አድርገው 24 ሰዓት ባልሞላ ጊዜ ውስጥ ነው ሎስ አንጀለስ አመዷን ያፈሰችው ማለት ነው። ወር ልንለው በምንችለው ሁኔታ እሳትን ማጥፋት አቅቷት ከአራቱም አቅጣጫ ስትነድ እንደነበረ ታስታውሳላችሁ። ስለዚህ አሁንም እንግዲህ ካሊፎርኒያ ሎስ አንጀለስ ወደ ትፋቷ ተመልሳለች። እግዚአብሔር አምላክም እጅግ በጣም ተቆጥቶ እንደነበረ ማሳያው መሬት ርዶ ነበረ። ሌላ አካባቢ ላይ አይደለም ይሄ የመሬት ርደት የተከሰተው፣ እዛው እነሱ ይሄንን ነገር ሲያደርጉ የነበረው ቦታ ላይ ነው የመሬት ርደት የገጠመው። እርግጥም እስካሁን ድረስ እንግዲህ ይህንን መረጃ እስካጠናቀርንበት ጊዜ ድረስ የሰውም ሆነ የንብረት መውደም አልተገለጸም። በሆሊውድ ላይ ግን በሬክተር scale 3.9 ነው የመሬት መንቀጥቀጥ የተከሰተውና ሆሊውድ የተመታችው። አንዳንድ የዓለም ታላላቅ ኮከቦች ከኦስካር ሽልማት በኋላ ነው እንግዲህ ይህንን ነገር ሲያከብሩ የነበሩት ማለት ነው። ፓርቲ ነበራቸው። የመሬት መንቀጥቀጡ ማዕከል የተለካው በሰሜን ሆሊውድ ውስጥ ነው። የሽልማት ስነስርዓቱም በዶልቢ ቲያትር ከተዘጋጀበት በቅርብ ርቀት ላይ ነው ማለት ነው። ስለ ጉዳቱና ወይም ሌሎች የሰው ሕይወት ላይ ስለደረሰ ነገር እንዳልኳችሁ የተነገረ ነገር የለም እስካሁን ድረስ። የመሬት መንቀጥቀጡም የተከሰተው ከቀኑ በእነሱ 10 ሰዓት አካባቢ ላይ ነው። እነዚህ ታዋቂ ሰዎች የተሰባሰቡበት የ Vanity Treat የድህረ ድግስ ዝግጅት ላይ በተሰበሰቡበት እና ዳንኪራ በሚረግጡበት ጊዜ ነው ይሄ ነገር የተከሰተው። በጣም አቅላቸውን ስተው ነበረ ቪዲዮ ላይ እንደሚታየው። ታዲያ እግዚአብሔርም ቁጣውን በዛ አካባቢ አድርጓል። በጣም ህንፃዎችም ሌሎችም ከፍታ ያላቸው የተሰሩ ቤቶች በተለይ ደግሞ በጣም ሲረግዱ ታይቷል። በጣም ነበረ ሲነቃነቅ የነበረው። በጣም ያ አካባቢ በጩኸት ታምሶ እንዳለ ፕሮግራሙ እንዳልነበር እንደሆነ ነው መረጃዎች የሚያሳዩት። እንግዲህ መሰል ክስተቶች ደግሞ የሚከታተለው የ US Geological Survey USGS ማለት ነው። የመሬት መንቀጥቀጡ በሎስ አንጀለስ እንደተሰማ ነው የተነገረው ማለት ነው። ሎስ አንጀለስ የእሳት አደጋ መከላከያ ክፍል እንዳለው ደግሞ የመሬት መንቀጥቀጡ የተሰማው በሎስ አንጀለስ መሀል ከተማ ነው። ነገር ግን ኤጀንሲው በተፈጠረው ክስተት ወደ የምድር መንቀጥቀጥ ሁኔታ ውስጥ የገባ ነው ልንለው አንችልም፣ ምክንያቱም አሁን የወደመ ነገር ስለሌለ ሲል ተናግሯል ማለት ነው። ለጠንካራ የመሬት መንቀጥቀጥ የመጀመሪያ ምላሽ ሰጪዎችና ባለስልጣኖችም በህንፃዎችና በመሰረተ ልማት ላይ ምንም አይነት መዋቅራዊ ጉዳት አለመኖሩን ለማረጋገጥ ከዚህም በኋላ አካባቢውን እንደሚገመግሙ ነው እየተነገረ ያለው። የመሬት መንቀጥቀጡ ከመጋቢት መጀመሪያ ጀምሮ በደቡባዊ ካሊፎርኒያ ከተከሰቱ 40 የመሬት መንቀጥቀጦች አንዱ ነው ተብሏል። ምንም እንኳን እነዚህን ሁሉ በጣም ከባድ ናቸው ባይባልም ይሄኛው ግን በሬክተር scale 3.9 እንደሆነ ነው የተነገረው ማለት ነው። ባለፈው ወርም በሬክተር 3.7 የመሬት መንቀጥቀጥ በአቅራቢያው በሚገኘው ማሊቡ አካባቢን መትቶ ነበረ። በታህሳስ ወርም 7 የሆኑ ኃይለኛ የመሬት መንቀጥቀጥ በሰሜናዊ ካሊፎርኒያ ወድቆ ነበረ። በኦሪገን ያሉ አካባቢዎች ደግሞ የሱናሚ ማስጠንቀቂያ ተሰጥቷቸዋል። ምንም እንኳን ይሄ የ3.9ኙ ሱናሚ ማስጠንቀቂያ ባይነገርበትም ቀደም ባሉት የመሬት መንቀጥቀጦች ግን ሱናሚም አብሮ ስለሚነሳ ተብሎ በፍርሃት ስለሆነ የሚጠብቁት ያ ነገር ግን ማስጠንቀቂያ አልተሰጠም እስካሁን ማለት ነው። እና አንዲት ነዋሪ የተሰማትን የመሬት መንቀጥቀጥም ስትናገር ይሄ በጣም ትልቅ የመሬት መንቀጥቀጥ ነው፣ በቀላሉ ሊታይ አይገባም እና 3.9 ራሱ አይመስልም፣ ምክንያቱም በጣም ነበረ የተናወጠው መሬት ስትል ነው ምስክርነቷን የሰጠችው ማለት ነው። እንግዲህ ይህ የኦስካር award ዝግጅታቸው ከመድረካቸው decor ጀምሮ Satan ን spiritual ን እንደሚያደርጉ የሚያስታውቅ እንደሆነ በደንብ ነው በግልጽ የሚናገረው ማለት ነው። የመድረክ ዝግጅታቸው ራሱ አሁንም ከቅጣታቸው ከመጣው መቅሰፍት አልተመለሱ የሚያሳይ ነው። ሰይጣንን represent የሚያደርግ ነገርን ነው እዛ መድረክ ላይ የታየው ማለት ነው። መድረኩ ላይ የነበረው ማስዋቢያ ወይ ደግሞ መድረኩን ለማስዋብ የተጠቀሙበት የፍሪሜሰነሪዎችን ሎጎ ነው ማለት ነው። ስለ ፍሪሜሰነሪ በጣም ብዙ ተነጋግረናል። ኢትዮጵያችንን ጨምሮ ውስጥ ለውስጥ በጣም ዓለምን እንደወረሯት ይታወቃል። እነዚህ ሰይጣን አምላኪዎች ማለት ነው። በ March 2 2025 በካሊፎርኒያ ኦስካር award ላይ መድረኩን ብታዩት ወይ ደግሞ ከዚህም ቀደም ተመልክታችሁትም ከሆነ ቀጥታ እየተላለፈ ነበረ። ሰይጣንን represent የሚያደርግ መድረክ ነበረ ማለት ነው። ከዛም ከላይ እንዳልኳችሁ በጣም ብዙ ነውሮች ሲከናወኑበት የነበረ ዝግጅት ነው። ከዚያም በኋላ ደግሞ እግዚአብሔር እንግዲህ ቁጣውን ገልጿል። መሬት ርዳለች ማለት ነው። ሰዎችም ይህንን ነው ሲሉ የነበረው፣ መሬት መንቀጥቀጥ የትም ሊከሰት ይችላል። ይሄ ግን ማስጠንቀቂያ እንደሆነ የሚታወቀው በ3.9 ሬክተር scale የዛን ያህል ንቅናቄ ሊኖር አይገባም። ቢሆንም ምንም አይነት ውድመትም አልተከሰተም። ስለዚህ ይሄ ከእግዚአብሔር የመጣ ማስጠንቀቂያ ነው ሲሉ ብዙዎች ሀሳባቸውን እየገለጹ ነበረ ማለት ነው። ወደ ቀጣዩ መረጃ እንለፍ ውድ ቤተሰቦቻችን። ቀጣዩ መረጃ አሁንም ወደ አሜሪካ ነው የሚወስደን። አሜሪካ እንግዲህ በተለይ ደግሞ በዘለንስኪ እና በዶናልድ ትራምፕ መካከል ከፍተኛ የሆነ ውጥረት ተከስቷል። ዘለንስኪም ከፍተኛ የሆነ ድንጋጤ ውስጥ ነው ያሉት። ቢሆንም ግን እየዛቱ ነው። እሳቸውም እንግዲህ በአቅማቸው ማለት ነው። ትላንት እንደተነጋገርነው ተላላኪ መሆን፣ አሻንጉሊት መሆን፣ የሰው አሽከር መሆን መጨረሻው ውርደት ነው። ስለዚህ አሁን የትራምፕ አስተዳደርና ደጋፊዎቻቸው ዘለንስኪ ከስልጣን እንዲለቁ ግፊት እያደረጉ እንደሚገኙ በጣም በርካታ ሚዲያዎች እየተናገሩ ነው። የፕሬዝዳንቱ የብሔራዊ ደህንነት አማካሪ ዩክሬን ለሰላም ቅድሚያ የሚሰጥ መሪ ያስፈልጋታል ማለታቸው ነው የተሰማው። ከዚሁም ጋር ተያይዞ እንግዲህ ሩሲያ አሸናፊ ሆናለች እንደተገመተው እየተባለ ነው። በርካታ መረጃዎች ናቸው እየወጡ ያሉት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደርና ደጋፊዎች ናቸው እንግዲህ ፕሬዝዳንት ቮሎዲሚር ዘለንስኪ አካሄዳቸውን እንዲለውጡ ካልሆነ ከስልጣን እንዲነሱ ግፊት እያደረጉ እንደሚገኙ የተነገረው። ባለፈው ሳምንት በትራምፕና ዘለንስኪ መካከል ከተደረገው ኃይለ ቃል የተሞላ ውይይት በኋላ የሪፐብሊካን ከፍተኛ ባለስልጣናት ዘለንስኪን በጦርነቱ ላይ ያላቸውን አቋም እንዲቀይሩ ወይም ደግሞ ኃላፊነታቸውን እንዲለቁ ግፊት ላይ እንደሚገኙ እየተዘገበ ነበረ። የትራምፕ የብሔራዊ ደህንነት አማካሪ ማይክ ዋልትዝ ደግሞ ዘለንስኪ ጦርነቱን ለማቆም ለመደራደር ዝግጁ ስለመሆናቸው ለአስተዳደሩ ግልጽ አይደለም ሲሉ ተናግረዋል። አማካሪው የትራምፕ ግብ በሞስኮና በኪየቭ መካከል የግዛት ስምምነት በማካተት በአውሮፓ የሚመራ የደህንነት ዋስትና በመተካት ዘላቂ ሰላም እንዲሰፍን ማድረግ መሆኑን ነው ያመላከቱት። ትራምፕ ታዲያ ዘለንስኪ ከስልጣን እንዲለቁ ይፈልጉ እንደሆነ በሲኤንኤን የተጠየቁት ዋልትዝ ከኛ ጋር ድርድር ለማድረግ ዝግጁ የሆነ በመጨረሻም ከሩሲያ ጋር በመስማማት ጦርነቱን ማስቆም የሚፈልግ መሪ እንፈልጋለን ሲሉ ነው የተናገሩት። አማካሪው አክለው ምን ብለዋል? ፕሬዚዳንት ዘለንስኪ ከግላዊ ፍላጎት አሊያም ፖለቲካዊ ጥቅምን ከማሳካት ተነሳሽነት ጦርነቱን ለማስቆም ከሚደረገው ሂደት ጋር የተለየ ሀሳብ የሚያንጸባርቁ ከሆነ ችግር አለ ማለት ነው ብለዋል። የትራምፕ ከፍተኛ አጋርና የደቡብ ካሮላይና ሴናተር ሊንሴን ግራሃምም አርብ ዕለት ለጋዜጠኞች በሰጡት አስተያየት የዋይት ሀውስን ግጭት ተከትሎ ከዚህ በኋላ ጦርነቱን ለማስቆም የትራምፕ አስተዳደር ከዘለንስኪ ጋር በትብብር ስለመስራቱ ያላቸውን ጥርጣሬ ገልጸዋል። ይሄም ማለት እንግዲህ መፈንቅለ መንግስትም ለማድረግ ገፊ ምክንያት አላቸው እንደማለት ነው ይሄ መረጃ የሚያሳየውና የተወካዮች ምክር ቤት አፈጉባኤ ማይክ ጆንሰንም እሁድ ዕለት ከኤንቢሲ ኒውስ ጋር በነበራቸው ቆይታ ተመሳሳይ መልእክትን አስተላልፈው ነበረ። አፈጉባኤው አንድ ነገር መለወጥ አለበት፣ ዘለንስኪ ወይ ወደ ቀልቡ ተመልሶ በአመስጋኝነት ወደ ጠረጴዛው ሊመለስ ይገባል፣ ወይም ደግሞ ሌላ ሰው ሀገሪቱን መምራት አለበት።
ብለው ነበረ። ከአሜሪካ ጋር በሚገኙበት ውዝግብ ከፍተኛ ውጥረት ውስጥ የሚገኙት ፕሬዚዳንት ዘለንስኪ ከዚህ ቀደም ለዩክሬን ሰላም የሚያመጣ ከሆነ ከስልጣናቸው ለመነሳት ፈቃደኛ መሆናቸውን ገልጸው ነበረ። ቀደም ባሉት ጊዜያት ማለት ነው። ትራምፕ ወደ ስልጣንም ከመምጣቱ በፊት ይህንን ሲሉ ነበረ። በሳምንቱ መጨረሻ ከአውሮፓ መሪዎች ጋር በለንደን በነበራቸው ቆይታ እሳቸውን የሚተካ መሪ ማግኘት ከባድ ሊሆን እንደሚችል ደግሞ ገልጸዋል። የአውሮፓ መሪዎች እሁድ ለታ በለንደን በተካሄደው ስብሰባ ላይ ደግሞ ለዘለንስኪ ያላቸውን ጠንካራ ድጋፍ ያሳዩ ሲሆን የብሪታንያው ጠቅላይ ሚኒስትር ኪር ስታመር አጋሮቻቸው የመከላከያ እገዛቸውን እንዲያጠናክሩ ጥሪ አቅርበዋል። ይሄ ማለት ምን ማለት ነው? እንግዲህ የአውሮፓ መሪዎች ለዘለንስኪ ድጋፍ ያሳያሉ ማለት ከአሜሪካ በተቃራኒ ይቆማሉ ማለት ነው። ይሄ እንግዲህ ብዙ ደስ የሚል ነገር አይደለም። ከዚህ በቀጣይ የሚከሰተው ማለት ነው። እንግዲህ መፈንቅለ መንግስት የሚደረግባቸው ከሆነ ቀላል ነገር አይደለም ቀጣይ የሚሆነው ማለት ነው። እና በጣም ከፍተኛ የሆነ ውጥረት ውስጥ ናቸው ማለት ነው። በዚህ ጉዳይ ላይ እንግዲህ ጠንቋዮቻቸውም 2025 ላይ ምናልባትም የኒውክለር ጦርነት ይጀመራል ብለው አስጠንቅቀዋል። እርግጥም እንደተባለው እንግዲህ እነሱ እንደሚሉት ተነበይን እንደሚሉት እነ ባባ ቫንጋ፣ እነ ኖስትራዳመስ እንዲሁም ደግሞ ሌሎች ፊልሞችንም ጨምሮ ቀደም ያሉ እቅዶቻቸውን ለማሳካት በብዙ ርቀት የሚጓዙ ከሆነ ግድ ነው ሶስተኛ የዓለም ጦርነት እንደሚጀምር ማለት ነው። ምክንያቱም አሁን ያለው ውጥረት ትንሽ የሚባል ውጥረት አይደለም። ሀገራቶች ተቧድነዋል ካሁኑ ማለት ነው። ዘለንስኪን የሚደግፉ አውሮፓውያን አሉ፣ ከአሜሪካ ጎን ደግሞ የሚቆሙ አሉ። ስለዚህ ይሄ ነገሩን በጣም እንደሚያካርረው ነው እየተነገረ ያለው። በዶናልድ ትራምፕ side ስናየው ግን ዶናልድ ትራምፕ ዘለንስኪን አሽቀንጥሮ ለመጣል ይፈልጋል፣ በሌላ ሰው ለመተካት አሊያም ደግሞ በገዛ ፈቃዱ የማይነሳ ከሆነ ደግሞ መፈንቅለ መንግስት ሊያደርግበት እንደሆነ በደንብ በግልጽ ነው እየተናገረው ማለት ነው። ይሄ የሚሆን ከሆነ ደግሞ ሁሉም ዝም ብሎ እሳቸው የሚያደርጉትን ወይ ደግሞ አሜሪካ የምታደርገውን ይቀበላል ማለት አይደለም። ነገሩ እየተካረረ እንደሚሄድ እሙን ነው። በተቃራኒው ደግሞ ሩሲያ አሁን የተረጋጋች ትመስላለች። በአሸናፊነት ቦታ ላይ እንግዲህ አሁን አስቀምጠዋታል። ስለሷም ብዙ እየተባለ ነው፣ ስለ ሩሲያ ማለት ነው። በተለይ ደግሞ ቀዩ ዳይኖሰር በሚል ቅጽል ስም የሚታወቁት ቭላድሚር ቭላድሚሮቭ ፑቲን ከዶናልድ ትራምፕ ጋር አሁን ላይ እጅና ጓንት የሆኑ ይመስላል ብለዋል። እነሱ ሁለቱ ግንኙነት ደግሞ ያላስደሰታቸው በጣም በርካታ የዓለም ሀገራት መሪዎች አሉ። ይሄ የኒውክሌር ስጋት በጣም በከፍተኛ ሁኔታ አሁን ውጥረቱ በጣም ቀጥሏል ማለት ነው እና አውሮፓ ራሱ ከሩሲያ የሚሰነዘሩ ጥቃቶችን ለመከላከል ተጨማሪ 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንስ ሊቆች አስጠንቅቀዋል ማለት ነው። እንግዲህ ይሄ ማለት ሁሉም ሀገራት እንደው ቢችሉ ቢችሉ ኒውክሌር ቢታጠቁ ደስታቸው ነው እና ትራምፕ ደግሞ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋትም ደግሞ በማየሉ አውሮፓውያን ከአሜሪካ ነፃ ሆነው ራሳቸውን የሚከላከሉበትን መንገድ ለመቀየስ እየተወያዩ ነው የሚገኙት ማለት ነው። ሁሉም ሀያላን የተባሉ ሀገራት እንግዲህ የራሳቸው ሆነ ራሳቸው የሚያዙበትን ኒውክለር ለማከማቸት ነው እየተንቀሳቀሱ ያሉት። አውሮፓ ቭላዲሚር ፑቲን የሚሰነዝሩት ጥቃትን ለመከላከል ነው ተጨማሪ 1000 የሚሆኑ ኒውክለር አረሮችን የጠየቀችው ማለት ነው። የጀርመን ፖለቲካ ሳይንቲስቶች ናቸው ይህንንም ያስጠነቀቁት። በስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩሽን visiting fellow የሆነው ዶክተር ማክሲሚላን ተርሃሌ ሩሲያን ለማስወንጨፍ ዝግጁ የሆኑ 1500 የረዥም ርቀት ሚሳኤሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ሲሉ ነው የተናገሩት። ይህ እንግዲህ ምን ማለት እንደሆነ በደንብ ግልጽ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚል ስጋት ነው እንግዲህ አውሮፓውያኑ ከአሜሪካ ነፃ ሆነው ራሳቸውን የሚከላከሉበትን መንገድ ለመቀየስ ውይይት የጀመሩት ማለት ነው። ይሄ ደግሞ አስፈሪ እንደሆነ የዘርፉ ልሂቃን እየተናገሩ ነው። ተመራጩ የጀርመን መራሄ መንግስት ፍሬድሪክ ሜርስ ትራምፕ የአውሮፓ ዕጣ ፈንታ ብዙም እንደማያስጨንቃቸው፣ አስተማማኝ የጸጥታ አጋር እንደማይሆኑም ነው አስተያየት እየሰጡ ያሉት። የመሀል ቀኝ ዘመም ክርስቲያን ዲሞክራቲክ ፓርቲ መሪ አውሮፓ ከዋሽንግተን ነፃ ሆና ራሷን እንድትከላከል ፈረንሳይና ጀርመን የኒውክለር ትብብራቸውን ማስፋት እንደሚገባቸው ነው እየገለጹት። በጀርመን የአሜሪካ ኒውክለር ጦር መሳሪያ የሚገኙ ሲሆን በኔቶ ኒውክለር መከላከያ ይጠበቃሉ። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩ ያለው ግንኙነት በበርሊን ተጨማሪ የደህንነት ዋስትና ጉዳይ ውይይት እንዲደረግ ምክንያት ሆኗል ማለት ነው። የትራምፕና የቭላዲሚር ቭላዲሚሮቭ ፑቲን እንደዚህ እጅና ጓንት መሆንን አልወደዱትም። ፈረንሳይ የኒውክለር ሀያሏ የአውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን ዩናይትድ ኪንግደም ወይም ደግሞ ብሪታንያ ደግሞ የኒውክለር ፖሊሲ ግልጽ አለመሆኑን እየተናገሩ ነው ያሉት። የእንግሊዙ ጋዜጣ ቴሌግራፍ ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክለር የታጠቁ ተዋጊ ጀቶችን ወደ ጀርመን የመላክ ሀሳብ እንዳላት ይፋ አድርጓል ማለት ነው። የፈረንሳይ መንግስት ደግሞ በበኩሉ በኒውክለር ዙሪያ ያለውን አቋም ወይም ደግሞ ዶክትሪን አለመቀየሩን ነው የገለጸው። በጀርመን ከፍተኛ ተደማጭነት ያላቸው ዶክተር ታርሃሌ ቀደም ሲል አውሮፓውያን 1500 የአሜሪካን የኒውክለር አረሮችን መግዛት ወይ ደግሞ መከራየት አለባቸው ሲሉ ተናግረዋል። የአሜሪካው ፕሬዚዳንት ትራምፕ የዩክሬኑን ጦርነት ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት የሚጎዳ ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬን የአውሮፓ አጋሮቿ ስጋት ገብቷቸዋል ማለት ነው። ውድ ቤተሰቦቻችን፣ ይሄ ውጥረት ወዴት ያምራል? እግዚአብሔር ቢፈቅድና ብንኖር የምናየው ይሆናል። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።